ሰላም ሰላም ውድ ቻናሌ ተከታታዮች፣ በጣም ዛሬ የሚጣፍጥ በሶ ጭብጥ በአተር እንዴት እንደሰራው ታሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። በዚህ አጋጣሚ ቪዲዮ ለመጀመሪያ ጊዜ የገባችሁ subscribe፣ like ማድረግ አይረሳ። አብራችሁን ቆዩ። የበሶ ዱቄት ነው ይሄ። ዝንጅብልና ነጭ ሽንኩርት አብሮ የፈላ ውሃ ነው፣ እናደርግበታለን። ቅቤ ያቀለጥነውን ቅቤ እናደርጋለን። ሚጥሚጣ እንደምትመለከቱት ሚጥሚጣ እናደርጋለን። ኮሮሪማ፣ እናደርጋለን። ከዛ አተር፣ የተቀቀለ አተር እናደርጋለን። አብረን ጨው እናደርጋለን። እናሸዋለን። በእጃችን እሽት እናደርገዋለን። እንግዲህ በሷችን በስተመጨረሻ ይሄንን የሚመስል ሆኖ አዘጋጀ ነው። ይሄንን እንግዲህ በማንኪያም እያደረግን መብላት እንችላለን። ካልሆነም ደግሞ በተለምዶ በጭብጥ በእንደዚህ መልክ እያዘጋጀን መብላት እንችላለን። በጣም የሚጣፍጥ ቆንጆ በሶ ነው የሆነው። እናንተም ይሄንን የሚመስል በጣም ቀላል የሆነ የበሶ ጭብጥ ከተለምዶ ወጣ ብለን በአተርም በሌላም ነገር እያደረግን መጠቀም ትችላላችሁ። በጣም ቆንጆ ነው፣ ይጣፍጣል። ሞክሩት። እንግዲህ ቪዲዮን ከወደዳችሁ subscribe፣ like፣ share ማድረጋችሁ አይረሳ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።